በሮፍናን ኮንሰርት ምን ያህል ተመልካች ተገኘ? ሮፍናን የኔ ትውልድ የተሰኘ ሙዚቃ ኮንሰርቱን ባለፈው ቅዳሜ ጥቅምት 19 በሚሊኒየም አዳራሽ አካሂዷል። ደማቅ በነበረው በዚሁ ኮንሰርት የታደሙ ተመልካቾች ብዛት ምን ያህል እንደነበረ ኢትዮፒካ ሊንክ ማጣራት አድርጓል። የኮንሰርቱ ትኬቶች ሙሉ በሙሉ የተሸጡት በአሞሌ በኩል ብቻ ሲሆን የመግቢያ ትኬቶቹ ዋጋም 300፣ 600 እና 900 ብር ነበር።
እንድታውቂው ልሞክር፣ ቃል ልደረድር፣ ከየት ብዬ ልጀምር ልጀምር።
ባገኘነው መረጃ መሰረት ባለ 300 ብር ዋጋ ያላቸው 3000 ትኬቶች፣ ባለ 600 ብር ዋጋ ያላቸው 6000 ትኬቶች፣ ባለ 900 ብር ዋጋ ያላቸው 2582 ትኬቶች፣ የ VIP 1201 ትኬቶች፣ በሽልማትና ስጦታ በነፃ የተሰጡ 1360 ትኬቶች፣ በድምሩ የተሸጡ ትኬቶች ብዛት 14143 መሆናቸውን አረጋግጠናል። ይህም ኮንሰርቱን ከፍተኛ ቁጥር ያለው ተመልካች ከታደሙባቸው ጥቂት የከተማችን የሙዚቃ ዝግጅቶች አንዱ አድርጎታል። ተወዳጇ የባህል ሙዚቃ ተጫዋች አምሳል ምትኬ በ5.5 ሚሊዮን ብር መኪና surprise ተደረገች።
መኪናዋን 5.5 ነው የገዛኋት።
በጣም አመሰግናለሁ። የምናገረው ነገር ጨነቀኝ። በጣም ለሁሉም ሰው እንደኔ አይነት ባል ይስጠው። እኔ ባል በጣም የሚመቸኝ።
እኛ ለነሱ አንዳንድ ልብሶች ገዝተን ከገበያ ስንመለስ ሳሚና ሞግዚቱ ዘውዲቱ የሉም ቤት ውስጥ። ምንልህ ቦታ ተገኝ፣ ያለበለዚያ ልጁን መተማም ሱዳንም ይፈለጋል፣ እቃው ይፈለጋል፣ ኩላሊቱን አውጥተን እንሸጠዋለን። እንደው ህሊናችን ለወላጆቹ ብንመልስለት ይሻላል ብለን ነው። ማታ ደወለና እንደዚህ ያለኝ፣ እሺ ስንት ነው የምትፈልገው? 10 ሚሊዮን። Still ቀልድ መሰለኝ። ወዲያውኑ ይህን information ለኮሚሽነር መስፍንም ስናሳውቅ ውሸት ነው፣ ኮማንደር ገነነው የሚባል ሰው ወረታ ፖሊስ ጣቢያ ውስጥ የለም፣ በቃ ይሄ ነገር ውሸት ነው።
ይከብድ ነበር። በተለይ የመጀመሪያ 2-3 ቀን የእውነት ይሄ ነገር happen ያደርጋል ብለህ ስለማታስብ፣ ይደርስብኛል ብለህ ስለማትጠብቅ ይከብዳል። ምን አይነት በቃ negative ነገር ነው የሚመጣበት መጀመሪያ ላይ። አሁን ካለው እንትንም hope ለማድረግ ይከብዳል። ፖሊሶቹ በቃ ከያዙ፣ እንትን ካደረጉ በኋላ፣ እንትን ከጨረሱ በኋላ ልጁም አለ፣ ዘውዲቱም አለች፣ ብሩክ የተባለው ልጅ አለ ሲባል።